በተያያዘም በአማራ ክልል ሰኔ 4ና 5 የሚሰጠው የስምንተኛ ክፍል ክልል አቀፍ ፈተና በደሴ ከተማ መሰጠት ተጀምሯል። አሚኮም በተለያዩ የደሴ ከተማ ትምህርት ቤቶች በመዛወር የፈተናውን ሂደት ምልከታ አድርጓል። በደሴ ከተማ አስተዳደር ከ4100 በላይ ተማሪዎች የስምንተኛ ክፍል ክልል አቀፍ ፈተና እየወሰዱ መሆኑን የከተማ አስተዳደሩ ትምህርት መምሪያ ኃላፊ አቶ ፍቅር አበበ አስታውቀዋል።
የስምንተኛ ክፍል ክልላዊ ፈተና ለ4150 ተማሪዎች በ37 የመፈተኛ ጣቢያዎች እየተሰጠ ያለበት ሁኔታ ነው ያለው። ይህም ፈተና በጥቅሉ ከ400 የሚጠጉ መምህራን፣ ርዕሰ መምህራን፣ ባለሙያዎችና የጸጥታ አካላት የፈተና ሂደቱን እየተከታተሉ እያስፈጸሙ ይገኛሉ። ቀደም ሲል እንግዲህ ከቅድመ ዝግጅት አኳያ ከዚህም በፊት የተለያዩ መግለጫዎችን እንደሰጠ ነው በተለያየ መልኩ ቅድመ ዝግጅት ስናደርግ ቆይተናል። በተሳካ ሁኔታ አሁንም ሰላማዊ በሆነና ምቹ በሆነ ሁኔታ የፈተናው ስራ ተጀምሮ እየሄደ ያለበት ሁኔታ ነው ያለው።
ፈተናው በውጤታማነት እንዲጠናቀቅ ከባለድርሻ አካላት ጋር የቅድመ ዝግጅት ስራዎች መከናወናቸውንም መምሪያ ኃላፊው ተናግረዋል።
ከመጀመሪያው ከክልል ጀምሮ ታቅዶ በከተማ ደረጃ አቅደን ፈተናዎችን በምን መንገድ መምራት አለብን የሚለው ነገር ቁጭ ብለን ከባለድርሻ አካላት ጋር ተመካክረን ወደ ስራ ገብተናል። ከዚያ በኋላም በሁለተኛ ደረጃ እንደገና ፈጻሚዎቹን የጸጥታ ኃይሉን ራሱን አስችሎ technically ፈታኞችና ሱፐርቫይዘሮችን የጣቢያ ኃላፊዎቹን ራሳቸውን አስችለው በዛ ላይ እንደገና በበላይነት ፈተናውን ክትትል የሚያደርጉ አመራሮችን ራሱን አስችሎ ምክክር አድርገናል። በዚያ ልክ የተሻለ ዝግጅት ተዘጋጅተናል ማለት ይቻላል።
ተማሪዎች በሙሉ የራስ መተማመን ፈተናውን እንዲሰሩ ምክክር መደረጉንም ነው አቶ ፍቅር አበበ ያስረዱት። የፈተና ሂደቱም ፍጹም ሰላማዊ በሆነ መልኩ እየተከናወነ እንደሆነም ጨምረው ገልጸዋል።
ተማሪዎቹም ጋር ተያይዞ እንግዲህ የስነ ልቦናቸውን ለፈተና ከማዘጋጀት አኳያ እንዲሁም የፈተና የመስራት አቅማቸውን ከማሳደግ አኳያ ቀደም ብሎ ሰፊ ዝግጅት ተደርጓል እና አሁን ያለው ሁኔታ ጥሩ ነው፣ መልካም ነው። ሁሉም ጋር ሌሊት 11 ሰዓት ተኩል ነው ጀምሮ ነው ታጅቦ ፈተናው በየትምህርት ቤቶቹ እንደተለመደው እስከዛሬ እንደሚደረገው ሁሉ ተጓጉዞ በሰላም የደረሰበት ሁኔታ አለ። ፈተናው በሚጀመርበት ሰዓት በሁሉም ጣቢያ በኩል ሰዓት ያለምንም ችግር ፈተናው ተጀምሯል። አሁን በሁሉም ጣቢያ እስከዚህ ሰዓት ድረስ ሰላማዊ በሆነ መንገድ የፈተና ስርዓቱ እየሄደ ያለበት ሁኔታ ነው ያለው።
ዘገባው የባልደረባችን አንተነህ ጸጋዬ ነው።